Please, please. እሺ ሰላም፣ እንዴት ናችሁ? ውድ የዚህ ዩቲዩብ ተከታታዮቼ ባላችሁበት እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ከ after 3-4 months በኋላ ነው ማለት ነው የተገናኘነው። ከዛ በኋላ ነው ይሄንን አዲስ ቪዲዮ ይዤላችሁ የመጣሁትኝ። እንግዲህ በአንዳንድ ነገሮች ምክንያት ነው ማለት ነው ያልሰራሁላችሁ፣ ማለት የማይመቹ ነገሮች ላይ ስለነበርኩኝ ነው። በዚያ ምክንያት ነው ማለት ነው ምንም አይነት ቪዲዮ ያልሰራሁት። ያው move እያደረግኩ ስለነበር ከአንድ ሀገር፣ ከቼክ ሪፐብሊክ፣ ከ Europe ካለሁበት ሀገር ወደ USA move ስላደረግኩ፣ ያው አንዳንድ ነገሮች ከ family ጋር ስለነበር እና ያው ከልጆች ጋር ሆኜ ብዙ አልተመቸኝም። ከዛ የተነሳ ነው እና በዛ ምክንያት ነው ማለት ነው የቆየሁባችሁ ተመልካቾቼ። USA ስትመጡ ማወቅ ያለባችሁ አምስት ነገሮች አሉ ማለት ነው። Case ኣችሁ ምንም ይሁን ይሁን ማለት በየትኛውም document ኑ፣ ለምሳሌ በ scholarship ም ኑ፣ በ DV ም ኑ፣ እንዲሁም ደግሞ በ invitation፣ በቤተሰብ ምናምን፣ ብቻ ሰዎች በተለያዩ አይነት መንገድ ወደ USA ይመጣሉ እና ስለዚህ ወደ USA ሲመጡ ማወቅ ያለባቸው ነገሮች ከኔም ከተማርኩት ነገር ልነግራችሁ ላሳውቃችሁ ነው ማለት ነው። እነዚህ አምስት ነገሮች ምንድን ናቸው? አንደኛ ወደዚህ ስትመጡ አሁን ለምሳሌ ከ Europe ሀገር የምትመጡ ከሆነ አሁን የ Europe ስትኖሩ የነበረው system እና የአሜሪካ system በጣም ይለያያል። ማለት አንድ የሚያደርጋቸው ነገሮች ቢኖሩም በጣም ደግሞ የሚለያያቸው በጣም ብዙ፣ life style ኡ የሆነ system ኡ የአኗኗር እንትኑ በጣም ይለያያል ማለት ነው። እንደ Europe አይደለም። Europe የራሱን የቻለ የራሱ የ life style አለው። እንዲሁም ደግሞ አሜሪካም ደግሞ የራሱ የሆነ ማለት ነው። ስለዚህ ስለሚለያይ ከሀገር ሀገር ከኢትዮጵያ ጋርም ጭራሽ አይገናኝም እና ስለዚህ ስለሚለያይ ከየሀገሩ ሰዎች ወደ USA move ሲያደርጉ በጣም ይቸግራቸዋል ማለት ነው። ስለዚህ ያንን አውቀው ቢመጡ አዲስ የማይሆንባቸውም፣ ስለሚያውቁትም ያን ነገርም የመጀመሪያ እውቀቱ ኑሯቸው ሲመጡ ያንን ነገር ለማስተካከል ወይም ደግሞ ለዛ ነገር አይምሯቸው ready አድርገው ስለሚመጡ ብዙ እንትን አይላቸውም ማለት ነው፣ challenge አያደርጋቸውም። እና ስለዚህ ማወቅ ያለባችሁ ነገር በአንደኛ ደረጃ ምንድን ነው፣ ከ Europe ም ኑ ከኢትዮጵያ የአንደኛ በአንድ ደረጃ ያስቀመጥኩት የትራንስፖርት system ነው ማለት ነው። አሁን ብዙን ጊዜ ያው ከ Europe ከየትኛውም ሀገር ሰው ሲመጣ መጀመሪያ የሚያርፈው ቤተሰብ ጋር ነው፣ ማለት የሚያውቀው ሰው ጋር ነው፣ ወይ ቤተሰብ ጋር ወይ ጓደኛ ጋር ወይ ደግሞ በጣም ምንም የሚያውቀው ሰው ከሌለ እንዲህ ቤርጎች፣ ሆቴሎች ምናምን እንዲህ ዝም ብለው ተከራይተው በመከራየት እንደዚህ እንትን ሊሆን ይችላል። ግን አብዛኛው ሰው ወደ አሜሪካ ሲመጣ፣ አላቅም የእንትኑን፣ የአብዛኛው ሰው ግን ምንድነው የሚያውቀው ቤተሰብ ጋር ነው የሚያርፈው ወይ ጓደኛ ጋር፣ best friend የሚባል ምናምን ካለው አንድ ሰው እዛ ያርፋል፣ ወይ ቤተሰብ ጋር የቅርብ ዘመድ የሆነ የሚያውቀው ሰው በሰፈር በምናምን የሚያውቀው ሰው ጋር ነው ሄዶ መጀመሪያ የሚያርፈው። አንድ ሳምንትም ሊሆን ይችላል፣ ለ3 ቀንም ቢሆን ማለት ነው። እና ስለዚህ አሁን ምንድን ነው በአንደኛ ደረጃ እኔ በጣም እንትን ይላል ብዬ፣ ይቸግራል በጣም ብዬ እንትን የምለው፣ አንደኛ ሰው ጋር ራሱ መቀመጣችሁ የራሱ የቻለ እንትን ነው። ለዛ ሰው እንትን ባይልም ለእናንተ ራሱ ጭንቀት ይፈጥራል። ራሳችሁ በራሳችሁ ያን ነገር በራሳችሁ ተከራይታችሁ አለመኖራችሁ ራሱ በራሱ ጭንቀት ይፈጥራል። ያው ያንን እንግዲህ እስከምትወጡ፣ ከዛ ቤት እስከምትወጡ ድረስ ራሳችሁን ያው አሳምናችሁ እነዛ ሰዎች ጋር ተስማምቶ መኖር ነው ማለት ነው። ሁለተኛ፣ ስለዚህ አንድ ሁለተኛ አልኩትኝ። ስለዚህ በአንደኛ ደረጃ ያስቀመጥኩት ምንድን ነው? ትራንስፖርት ነው። እኔ በጣም ትራንስፖርት አሜሪካ ውስጥ እንግዲህ እኔ የምኖርበት ከተማ ወይ ደግሞ Europe ውስጥ ትራንስፖርት system ኡ በጣም ምቹ ነው። እንደዚህ እንደ አሜሪካ ምናምን አላቅም። አሜሪካ አሁን አንዳንድ መሀል ከተማ ውስጥ ወይ ይሆናል አይደል፣ downtown ነው የሚባለው፣ ብቻ መሀል መሀል ከተማ ውስጥ ሊኖሩ ይችላሉ። እነዚህ ትራንስፖርት system ኡን train ኦች፣ ባሶች ምናምን በጣም ሊኖሩ ይችላሉ። እና ልጆቼ ከኋላ እያጀቡኝ ነው። እና ምንድነው ሊኖሩ ይችላሉ እንትኖች፣ ግን አሁን ራቅ ያለ መቼስ አሜሪካ በጣም ሰፊ ከተማ፣ ሰፊ state፣ ብዙ state ያለባት ሀገር፣ በብዙ state የተከፋፈለች ስለሆነች፣ ሰፊ ስለሆነች እያንዳንዱ ቦታ እንደዚህ ትራንስፖርት system ኡ እንትን አይደለም፣ እንደዚህ እንደምታስቡት ምቹ አይደለም። ሰው ሁሉም የራሱን የሆነ እንትን ይዞ ነው የሚሄደው። መኪና አለው። በራሳቸው መንጃ ፈቃዳቸውን አውጥቶ በራሳቸው ነው፣ በቃ ሁሉም ሰው የየግሉን መኪና ይዞ የሚንቀሳቀስበት ሀገር ነው ማለት ነው። ስለዚህ በአንደኛ ደረጃ ነው ያስቀመጥኩ። በጣምም ደግሞ የሚከበደኝ ትራንስፖርት ነው ማለት ነው። እና የመጀመሪያ ስመጣ ትራንስፖርት በጣም ከባድ ነበር። ማለት እንደፈለጋችሁ የሆነ ሱፐር ማርኬት ለመሄድ፣ ልጆችን ለማንቀሳቀስ ምናምን ትራንስፖርት በጣም ከባድ ነበር። ምክንያቱም train ኦችን እንደፈለጋችሁ የማላገኝ፣ train ኦችን፣ ባሶች እንደፈለግኩ የማላገኝበት ቦታ ነበር። እና ስለዚህ በቃ ሁሉም ሰው ግዴታ ነው፣ ግዴታ ነው ትራንስፖርት መንጃ ፈቃድ አውጥቶ ግዴታ ነው መያዝ ማለት ነው። ስለዚህ ግዴታ ትራንስፖርት ስለሚያስፈልግ፣ ግዴታ ስለሚያስፈልግ ያው እንደዚህ Uber ኦች ምናምን አሉ። እነዚህ Ride እንደሚባሉት፣ ኢትዮጵያ ውስጥ Ride ተብለው ነው የሚጠሩት። እኒህ Uber ኦች ምናምን አሉ። ግን እነሱንም ግን አብዛኛው ጊዜ ሰው ያው እንትን አይለኝም፣ recommend አያደርገኝም። እሱን አትጠቀሚ ነው የሚሉኝ። አላቅም ከምን አንጻር እንደተነሳ፣ ግን ያው ሁሌ ደግሞ እሱንም እንትን ማለት ከወጪም አንጻር ከባድ ነው በሱ እንትን ማለት እና ስለሚከብድ፣ ግን አንዴ በቃ ራሳችሁን እንትን ብላችሁ የምትመጡት ነገር ትራንስፖርት እንደ አላችሁበት ቦታ አይደለም። በጣም እንትን ነው። ከኢትዮጵያ በተለይ የምትመጡ እንደፈለጋችሁ ታክሲ ከፍላችሁ እንትን የምትሉበት አይደለም USA ማለት ነው። በጣም የራሳችሁን የሆነ ራሳችሁ እየነዳችሁ፣ ራሳችሁ drive እያረጋችሁ ነው ከአንድ ቦታ ወደ አንድ ቦታ የምትንቀሳቀሱት። ስለዚህ እንደዛ ስለሆነ ግዴታ ለትራንስፖርት drive ለማድረግ፣ ለመንጃ ፈቃድ ለመያዝ ምናምን ራሳችሁ ready ማድረግ አለባችሁ ማለት ነው። ምክንያቱም ምንም ጊዜ ብትቆዩ ግዴታ ነው፣ ራሳችሁ ነው በቃ። ሁሉም ሰው ያው በስራ በምናምን busy ስለሚሆን ማንም ሰው የፈለገበት ቦታ እንደፈለገ አያደርሳችሁም። ራሳችሁ ናችሁ ራሳችሁን እየነዳችሁ drive እያረጋችሁ የምትንቀሳቀሱት። ስለዚህ ግዴታ ነው drive ማለት እንትን መያዝ፣ መማር፣ ተምሮ ተፈትኖ መንጃ ፈቃዱን መያዝ ግዴታ ነው። ስለዚህ ለዛ አይምሯ እሺ፣ ሌላኛው ደግሞ በሁለተኛ ደረጃ ደግሞ ያስቀመጥኩትኝ information መጠየቅ ነው። Information USA ስትመጡ information መጠየቅ ግድ ነው። አሁን ለምሳሌ ምን ማድረግ አለብኝ፣ ምንድን ነው ማደርገው፣ እንዴት ነው ይህን ነገር የምወጣው፣ እንዴት ብዬ ነው ነገሮችን solve ማድረግ የምችለው ምናምን የሚሉትን ነገሮች በራሳችሁ በቃ የሆነ ቁጭ ብላችሁ እንዴት ነው ማደርገው ብላችሁ ከምትጨነቁ ይልቅ ሰዎችን መጠየቅ፣ information ለ information በጣም በቃ ready መሆን ነው። ሰዎችን ያገኛችሁትን ሰው መጠየቅ ማለት መቼ ሰው ክፉ ነገር አይነግራችሁም። ያው ከዛ ተጠንቀቁ። ግን ማለት ቅርብ የሆነ ሰው፣ የምታውቁት ሰው ካለ information መጠየቅ፣ እንዴት ነበር ያደረጋችሁት፣ እንዴት ነው ምናምን እያላችሁ information መሰብሰብ ባገኛችሁት አጋጣሚ፣ እዚህ ሀገር በእንደዚህ አይነት case የመጡ ሰዎች እንዴት ነው የሚሆኑት የሚለውትን ጉግል ማድረግ፣ ራሳችሁን በዛ ነገር busy ማድረግ አለባችሁ። እንደመጣችሁ በቃ ገብቻለሁ፣ አሜሪካ ገብቻለሁ ተብሎ አይተኛም፣ ተደላድሎ አይኖርም። መጀመሪያ መስተካከል ያለባቸው ነገሮች ስላሉ information መጠየቅ፣ ምንድነው ማድረግ የምችለው፣ ቤተሰብም ካለ፣ ሌላ state ያለም ሰው ካለ፣ ጓደኛም ካለ እየደወላችሁ መጠየቅ ማለት ነው። መጠየቅ አለባችሁ። Information ካልጠየቃችሁ በጣም ከባድ ነው። ምክንያቱም እያንዳንዱ ነገር ያ ነገር እስክታስተካክሉት በጣም ያስጨንቃችኋል። ስለዚህ information ነው ማለት ነው። እንደመጣችሁ information መጠየቅ፣ እየደወላችሁም ከ document ጋር የተያያዙ ነገሮች ምናምን መጠየቅ ማለት ነው። ሶስተኛ ደግሞ አትፍሩ። ፍርሃትን ማስወገድ ነው። ያው ማለት ፍርሃት በቃ ምንም አይጠቅምም። ማለት በፍርሃት ከሆነ አሁን ለምሳሌ ልክ ስትመጡ ሰዎች አንዳንድ ጊዜ ያው መቼስ ጥሩ ሰው እንዳለ ሁሉ መጥፎ ሰው አይጠፋም እና አንዳንድ መጥፎ ሰዎች ሊያጋጥሟችሁ ይችላሉ፣ ሊያስፈራሯችሁ ይሞክራሉ። ለምሳሌ በቃ የሆነ information አይነግሯችሁም እና አንዳንድ ክፉ ሰዎች አሉ፣ አላቅም ከምን አንጻር እንደሆነ፣ እና በቃ ይደብቋችኋል። ብዙ ነገሮች ሊያስፈራሯችሁ ይፈልጋሉ። በተለይ ደግሞ ብዙ አመት እዚህ ውስጥ የቆዩ ከሆኑ በቃ የሆነ አዲስ ናቸው ብለው የሆነ ብቻ ያለ አይደል ብልጠትም ይሁን አላቅም እርድና ብቻ እንትን ሊሉ የሚሞክሩ አሉ እና እነሱን እንግዲህ አለመፍራት ነው። አትፍሩ። ምክንያቱም አትፍሯቸው ማለት የምትሰሙትን negative ነገሮች ሁላ እንዲህ ከሆነ አሜሪካ እንዲህ ትሆኛለሽ፣ በቃ የሆነ ሊያሳቅቋችሁ፣ ነገሮችን እንዳትደፍሩ፣ ነገሮችን እንትን እንዳትሉ ሊያደርጓችሁ የሚችሉ ያው አንዳንድ አበሾች አይጠፉም እና ከእነሱም ተጠንቀቁ። እንደገና ደግሞ አትፍሩ፣ ደፋር ሁኑ። ነገሮችን ለማድረግ፣ information ለመጠየቅ፣ ነገሮችን ለማስተካከል ደፋር መሆንና አለመፍራት፣ ፍርሃትን ማስወገድ ነው። እንዲህ እንዲህ ብለውኛልና ብዬ መቼ ብላችሁ የሆነ በቃ 24 ሰዓት ቤት የምትቀመጡ ከሆነ ምንም ለውጥም የለም። ብቻ ብዙ ብዙ ነገሮች ይበላሻሉ። ስለዚህ ደፋር መሆን፣ ለመለወጥ፣ ከ system ኡ ጋር አብሮ ለመላመድ ምን ማድረግ ነው? ደፋር መሆን፣ አለመፍራት፣ አለመፍራት ነው ያለባችሁ። እኔ ትንሽም ቢሆን Europe ስለኖርኩኝ በጣም የረዳኝ ነገር ምንድነው? System ኡ የተወሰነ የሚቀራረብ ነገር ስላለው ብዙ ነገሮችን አስተምሮኛል፣ Europe ስለኖርኩኝ ማለት ነው። እና ከዛም አንጻር እኔ አልፈራም። ብዙን ጊዜ negative የሆኑ ነገሮች ሲመጡ no አልፈራም እና አትፍሩ። ሰዎች የሚሏችሁ negative ነገሮች፣ በጣም በቃ ተስፋ የሚያስቆርጡ ነገሮችን አትፍሩ። የሚሰሙ ነገሮችን አትፍሩ እና ነገሮችን ለማስተካከል መጣር ነው ያለባችሁ ማለት ነው። አራተኛ ደግሞ የእናንተ case ኣችሁ፣ ያላችሁ case፣ አሁን ለምሳሌ document ኣችሁ እስከሚስተካከል አንድ ወር ሚፍጅ፣ 2 ወር ሚፍጅ፣ 5 ወር ሚፍጅ፣ አንድ አመት ሚፍጅ፣ ብቻ ምንም ይፍጅ እና case ኣችሁ እስከሚስተካከል ራሳችሁን ከወንጀል ነፃ ነው ማድረግ ያለባችሁ። መጠንቀቅ ነው። ከሰዎች ጋር በሰላም ነው መኖር ያለባችሁ። ከባድ ነው እዚህ አሜሪካ ውስጥ በተለይ አሁን ላይ፣ በተለይ ደግሞ አሁን ላይ ትራምፕም ስለ አዲስ መንግስትም ስለመጣ ከ document ጋር የተያያዘ ነገር በጣም ከባድ ነው እና በተቻላችሁ መጠን ምንድን ነው የምታደርጉት? በሰላም ለመኖር ነው ከሰዎች ሁሉ ጋር እና document ኣችሁ እስከሚስተካከል ድረስ ከወንጀል ነፃ፣ ምንም አይነት even አዲስ እንትን ብትሆኑ እንኳን፣ ማለት drive ስታረጉ አዲስ drive ምንድን አሽከርካሪዎች እንኳን ብትሆኑ ተጠንቅቃችሁ ነው በቃ ማለት ምንም አይነት speed፣ በጣም speed ኡ high የሆነ fast በሆነ speed ም እየነዳችሁ ምናምን ማሽከርከርም የለባችሁ። በጣም መጠንቀቅ ነው ያለባችሁ። ሰው ልትገጩ ትችላላችሁ። ብዙ ብዙ ነገሮች ሊፈጠሩ ይችላሉ እና እነዛን ነገሮች በጥንቃቄ ነው። ምክንያቱም document ኣችሁ እስከሚስተካከል ድረስ፣ ያው ከተስተካከለም በኋላ መቼስ ወንጀል ስሩ እያልኩ አይደለም። በእርግጥ ግን ያው document ኖሯችሁና document ሳይኖራችሁ በጣም ነው የሚያስጨንቀው እና ስለ document ኣችሁ ተስተካክሎና ሳይስተካከል ጥሩ አይደለም። ብቻ ከባድ ነገር ነው እና ስለዚህ በተቻላችሁ መጠን ያላችሁ document እስከሚስተካከል፣ የመጣችሁበት ነገር እስኪታወቅና ነገሮች ሁሉ ወደ ጥሩ ደረጃ እስከሚደርሱ ከሰዎች ሁሉ ጋር በሰላም መኖርና ከወንጀል ራሳችሁን ማራቅ ነው ያለባችሁ። ምንም አይነት ወንጀል እንደመጣችሁ በቃ አሜሪካ ገብቻለሁ፣ መብት ያለበት ሀገር፣ ነጻነት ያለበት ሀገር ብላችሁ እንደፈለገ የምትሆኑበት አይደለም። ራሳችሁን በጣም ከብዙ ሰዎች መጠንቀቅ፣ ያው ወንጀል የሚሰሩም በጣም ለወንጀል ቅርብ የሆኑ ሰዎች ስላሉ እዚህ ሀገር ማለት ነው። እና አሜሪካ እንደምታስቡት ሁሉም አሁን የሚታሰበው አሜሪካ ሁሉም የተማረ፣ በቃ ያልተማረ የሌለ፣ በቃ ሁሉም በቃ matured የሆነ፣ ሁሉም በቃ ሁሉም እዛ አሜሪካ ያለ ሕዝብ በጠቅላላ ባለሀብት የሆነ ነገር ነው አድርገን ነው የምናስበው። ግን እንደዛ አይደለም እና ያው የአሜሪካ ሕዝብ የተማረም እንዳለ ሁሉ ያልተማረም፣ document የሌለውም፣ ወንጀለኛውም፣ ሱሰኛውም ሁሉም ነገር ያለበት። አምስተኛ ደግሞ እንግዲህ መጨረሻውን መደምደሚያውን ነው የምነግራችሁ። የመጨረሻው ደግሞ አምስተኛው ምንድን ነው? ያው ራሳችሁን ያው አሜሪካ በጣም ራሳችሁን ከወንጀል ከእንደዚህ አይነት ከጥሩ ካልሆኑ ነገሮች ሁሉ ጠብቃችሁ የምትማሩ፣ የምትሰሩ፣ ራሳችሁ ለመለወጥ የምትጥሩ ከሆነ በጣም የምትቀየሩበት ሀገር ነው ማለት ነው አሜሪካ ማለት።
ራሳችሁን ለመለወጥ ከፈለጋችሁ በየትኛውም direction ምቹ ነች ማለት ነው። ለመማርም ቢሆን ለመስራትም ቢሆን በጣም ምቹ ነች። ስለዚህ ራሳችሁን ለመለወጥ ላለመተኛት የሆነ በቃ ላል በቃ አሜሪካ ገብቻለሁ ብለን ያው ኢትዮጵያ ብዙን ጊዜ ሰው እኮ እንደው ሳንሰራ የሚኖርበት ሀገር ቢኖር ኢትዮጵያ ነው ማለት ሳይሰራ ምንም ሳይጣር በቃ ቤተሰብ ላይ ቁጭ ብለን ያገኘነውን እየበላን የምንኖረው የኢትዮጵያ ነው። ያው ብዙም እንትን ስለሌለ፣ ስለዚህ በቃ እዚህ እስከመጣን ድረስ ሀገራችን ላይ አይደለንም። ስለዚህ ሰው ሀገር ላይ ስላለን ያው ምንድነው በምንም በምንም ይምጣ ስደተኛ አይደለ? ሰው ከሆነ ሀገር ወደ ሀገር ሲመጣ እኮ ስደተኛ ነው የሚሆን የሚባለው። እና ያው በሀገር ነው፣ ሁሉም ሰው ሀገሩ ላይ ሲኖር ነው አይደል የሆነ ኮርቶ እንትን የሚለው። ግን ለዛም ቢሆን ለመለወጥ ምቹ የሆነች ሀገር ስለሆነች ለመቀየር በቃ በየትኛውም በኢኮኖሚ ቢሆን በእውቀት ቢሆን በየትኛውም ነገር ለመለወጥ ምቹ የሆነች ሀገር ስለሆነች እራሳችሁን ለመለወጥ ready ነው መሆን ያለባችሁ። ለመማር ከፈለጋችሁ ራሳችሁ ready ማድረግ፣ ጠንካራ ሆናችሁ በአጭር ጊዜ ተቀይራችሁ የተሻለ ነገር መያዝና ለቤተሰብም የሚተርፍ የሆነ ነገር ማድረግ ትችላላችሁ። ስለዚህ ራሳችሁን ለመለወጥ፣ ራሳችሁን በሁሉም ነገር ለመቀየር ready መሆን ነው ያለባችሁ። በ economically ም ቢሆን በትምህርትም ቢሆን በብዙ በብዙ direction ራሳችሁን በቃ ማለት ያላችሁን ነገር የምታወጡበት ነው። ያላችሁ ተሰጥኦ ቢሆንም እንትን ማለት ትችላላችሁ ማለት። ስለዚህ ራሳችሁን አምስተኛ የነገርኳችሁ ምንድነው፣ ራሳችሁ ready ለመቀየር ለመለወጥ ready መሆን፣ አለመቀመጥ የሚለውን ነገር ነግሬያችኋለሁ። እንግዲህ ተመልካቾቼ እንደጠቀማችሁ ተስፋ አደርጋለሁ። ከጀርባዬ ልጆቼ ያው ትንሽ እየበጠበጡኝ ነው። ስለዚህ እነዚህ አምስት ነገሮችን ይዛችሁ ያው ተጨማሪም ደግሞ ብዙ ነገሮችን search አድርጉ፣ ጎግል እያደረጋችሁ እንትን ማለት ትችላላችሁ። ስለዚህ ያው በትንሹም ቢሆን ጠቅሟችኋል ብዬ አስባለሁ። እንግዲህ የዛሬው ቪዲዮ ይሄን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። በጣም አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ይሄ ቪዲዮ ደግሞ ለሌሎች እንዲደርስ ደግሞ share እያደረጋችሁ በዚህ ደግሞ እኔንም እንድታግዙኝ እጠይቃችኋለሁ። በጣም አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ።